አንደኛው በሌላው ላይ ጣቱን እየቀሰረ የችግሩ መፍቻ ሳይገኝ ይልቁንም ከቀን ቀን መካረሩና ውጥረቱ እየተባባሰ የመጣው የሩሲያና የዩክሬን ጉዳይ የአንዳንድ የምዕራባውያን ሀገራት ጣልቃ ገብነት ተዳምሮበት ሁኔታውን ወደ ጦርነት ቢገፋውም እስካሁን ግን አንዲትም ጥይት አልተተኮሰችም። ሩሲያ በሶስት አቅጣጫ የዩክሬንን ድንበሮች መጠጋቷን ተከትሎ ካሁን አሁን ዩክሬን በሩሲያ ተወረረች የሚሉ ስጋቶች በተለይም በአሜሪካና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አባል ሀገራት ውስጥ ቢኖርም ይህ ስጋት ግን እነርሱን ያሰጋውን ያህል ለዩክሬናውያኑ ስጋት አለመሆኑ በአካባቢው ያለው ሁኔታ ምን ይመስላል የሚለውን መመርመር ጠይቋል። አሜሪካ በምስራቅ አውሮፓ ሀገራቱ አካባቢ ወደ ጦርነት ሊያመራ የሚችል ስጋት እንዳለ ትገልጻለች። ሩሲያም ከፍተኛ ጦሯን በዩክሬን ድንበርና አካባቢው እያንቀሳቀሰች ነው። ሆኖም ግን ዩክሬናውያን ባለስልጣናቱ የዩክሬን ዜጎች ስጋት እንዳይሰማቸው እየጠቆሙ ነው። የቲአርቲ ወርልድ ሀተታ እንደሚለው የኪየቭ ሰዎች ከሞስኮ ምንም አይነት ወረራ እንደማይፈጸምባቸው በሙሉ ልባቸውም ባይሆን እንኳን ያመኑ ይመስላሉ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪም ዩክሬናውያን ጭንቀት ውስጥ እንዳይገቡ በቴሌቪዥን መስኮት ብቅ ብለው ተናግረዋል። ዜሌንስኪ አሉ፣ እኛ ሁሉንም ነገር በቁጥጥር ስር ለማዋል ጥንካሬው አለን። የዩክሬን መከላከያ ሚኒስቴር አሊሲ ራዚንኮቭ እንደሚሉት ደግሞ ሩሲያ በእርግጥ ዩክሬንን ትወራለች የሚል ተጨባጭ መረጃ ፈጽሞ የለም። ዩክሬናውያንና ሌሎችም ዜጎች ተረጋግታችሁ ተቀመጡ፣ ሻንጣችሁን መሸከፍም አይኖርባችሁም ሲሉ ተናግረዋል። ይሁን እንጂ ከፈረሱ የሚቀድመው የምዕራባውያን ሀገራቱ ጋሪ ከዩክሬን ዲፕሎማቶቻቸውን በማስወጣት አካባቢ ያለመረጋጋት እንደተፈጠረ የማስመሰል ሂደቱን ቀጥለውበታል። አሜሪካ፣ ብሪታንያ፣ አውስትራሊያ፣ ጀርመንና ካናዳ ዲፕሎማቶቻቸውን በዩክሬን ስጋት አለ ሲሉ ማስወጣታቸው ሁኔታዎችን አስቸጋሪ እንደሆኑ ማሳያ እንዲሆን የታሰበ ፖለቲካዊና ዲፕሎማሲያዊ ጨዋታ ነው ሲሉም የዩክሬኑ ፕሬዝዳንት ዜሌንስኪ ጠቁመዋል። በሩሲያና በዩክሬን መካከል ያለው ጉዳይ ስጋት ቢኖርም በሁለቱ ሀገራት መካከል የሚታየው ሁኔታ ግን አሁንም ለሰላም ተስፋ ሰጪ እንደሆነ ነው። ይህ ቢሆንም በተለይ ግን በአሜሪካ በኩል እየተሄደበት ያለው አቅጣጫ ስለ አካባቢው ሁኔታ የሚነግረን አይሆንም። በእርግጥ አሜሪካ በዚያ አካባቢ ያለው የነዳጅ ማስተላለፊያ ላይ ጉዳት እንዳይደርስ፣ አውሮፓውያን ሀገራትም የዚሁ ዳፋ ገፈት ቀማሽ እንዳይሆኑ ያሰጋኛል ትበል እንጂ ዋናው ጉዳይ ግን በሩሲያና በአሜሪካ መካከል ያለው እሰጥ አገባ መካረሪያ መንገድና አሜሪካም የሩሲያን ሉዓላዊነት የመጣስ ተግባር ስለመሆኑ ለአርቲ ቴሌቪዥን ሀሳባቸውን የሰጡት የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ጠቁመዋል። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ ዩክሬንን የምትወር ከሆነ በፕሬዝዳንት ቭላዲሚር ፑቲን ላይ በተናጠል ማዕቀብ እንደሚጥሉም እየተናገሩ ነው። ከዚህ ቢያልፍ እንኳን በአካባቢው ያለው የኔቶ ኃይል ዝግጅት እያደረገ ስለመሆኑም ጠቁመዋል። በሩሲያ በኩል አሜሪካ በአካባቢው ከፍተኛ ውጥረት እንዳለ እያስመሰለች ነው፣ እንዲኖርም ትፈልጋለች የሚል ክስ ይደመጣል። የአሜሪካ መገናኛ ብዙሃንና ባለስልጣናቱ ሁኔታውን ወደ ጦርነት ለመግፋት እየሞከሩም ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአካባቢው ያለው ሁኔታ ከጊዜ ወደ ጊዜ እየከፋ ለመምጣቱ አሜሪካና የኔቶ ኃይል ተጠያቂዎች ናቸው ይላሉ። የኔቶ ዋና ጸሐፊ ዴኒስ ስቶልተንበርግ እንደሚሉት ደግሞ የኔቶ ኃይል በተረጋጋ መንፈስ በአካባቢ ያለውን ሁኔታ ለመቆጣጠር ተዘጋጅቷል እንጂ ጦርነት ለመክፈት ሀሳቡ የለውም ሲሉ በአካባቢው ያለውን ሁኔታ ጠቁመዋል። ያም ተባለ ይህ ግን በየጊዜው የሚያገረሸው የሩሲያና የዩክሬን ፍጥጫ አሁኑ በአውሮፓውያኑ 2014 ከተፈጠረው ግጭት ወዲህ ተባብሶ የታየ መሆኑ እየተነገረ ነው። ነገር ግን ዛሬም ቢሆን አንዳንድ ሀገራት እንዳሰቡት ሳይሆን ሩሲያና ዩክሬን ብቻም በጉዳዩ ላይ ያላቸው አቋም የሁኔታው መፍቻ እንደሚሆን ተስፋ ተደርጓል።